ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። ውድ አድማጮቻችን፣ እንደተለመደው የክለብ ዜናዎቻችን ወይም የቡድን ዜናዎቻችን እንደተጠበቁ ናቸው። በዛሬ ፕሮግራማችንም ሰፋ አድርገን ወደ እናንተ እናደርሳለን። ማንቸስተር ዩናይትድ ቤት ከአሰልጣኝ ኤሪክ ቴንሃግ ጋር የተያዙ የተለያዩ update ኦች እየወጡ ይገኛሉ። እነሱን እናነሳለን። የእኛንም ምልከታዎች እንጨምርባቸዋለን። ቼልሲ፣ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። ውድ አድማጮቻችን፣ የዝውውር መረጃዎቻችንም ጊዜው የዝውውር መስኮቱ የሚከፈትበት ጥቂት ቀናት መቅረቱን ተከትሎ በርከት ያሉ የዝውውር መረጃዎች ይነሳሉና እነሱንም ማንሳታችን አይቀርም። ውድ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ፕሮግራሜ ከማለፌ በፊት ግን ውድ አድማጮቻችን እጅግ እጅግ ከልብ አድርጌ ላመሰግናችሁ እወዳለሁ። ትናንትና በነበረው የስፖርት የመረጃ ሰዓታችን ላይ 75,000 subscriber ኦች መግባታችንን ተከትሎ ሀሳቦቻችሁን እንድታሰፍሩልን፣ ጥያቄዎችንም የምትጠይቁት ካለ እንድትጠይቁን እንግዲህ ሀሳቡን ክፍት አድርገን ነበርና በርካታ ቤተሰቦቼ ያሳያችሁኝ ፍቅር እጅጉን ከልብ ከልብ እንዳመሰግናችሁ አድርጎኛል። አሁንም እንግዲህ በጋራ ለሌላም ስኬት አብረን የምንቀጥል ይሆናል። ወደ ፕሮግራሜ ነው በቀጥታ የምወስዳችሁ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ውድ አድማጮቻችን፣ ተሰናባቹ ወይም ደግሞ ከክለቡ የለቀቁት አሰልጣኝ የርገን ክሎፕ እንግዲህ የተለያዩ ሀሳቦችን አንስተዋል። በእንግሊዝ ፕሪሚየር ሊግ እንግዲህ ጥሩ የሚባሉ አሰልጣኞች መካከል አንዱ ናቸው የርገን ክሎፕ። በዚህ ቡድን ውስጥ እንግዲህ ለረጅም ዓመታት ቆይተዋል። የእንግሊዝ ፕሪሚየር ሊግን ካደመቁ አሰልጣኞች አንዱ ናቸው። በተወዳጁ የእንግሊዝ ፕሪሚየር ሊግ በተቃራኒ ክለቦች ከሊቨርፑል ደጋፊዎች ውጪ ባሉ ሌሎች ክለብ ደጋፊዎች ጭምር ከሚወደዱ አሰልጣኞች በጣት ከሚቆጠሩት መካከል አንዱ ናቸው የርገን ክሎፕ፣ የፕሪሚየር ሊጉ ድምቀት። እንግዲህ ከክለቡ ከተለያዩ በኋላ የተለያዩ ሀሳቦችን አንስተዋል፣ ቃለ መጠይቆችን አድርገዋል እና ስለ ክለቡ ባለቤቶች ጥያቄ ቀርቦላቸው ምላሻቸውን ሰጥተዋል። በሊቨርፑል ውስጥ እንደዚህ አይነት ባለቤቶች በማግኘታችን ደስ ሊለን ይገባል ነው ያሉት። የቸልሲ ባለቤቶች ዋና አሰልጣኙን ማባረር ብቻ ነው እየፈለጉ ያሉት። ባለቤቶቻቸው በሊቨርፑል ውስጥ ቢሆኑ ኖሮ በሊቨርፑል ለአንድ ዓመት እንኳን መቆየት አልችልም ሲሉ ነው የተደመጡት። ከሊቨርፑል ጋር ስለመለየት ሲናገሩ ከጋብቻ በኋላ ሊቨርፑልን መቀላቀል በሕይወቴ ውስጥ ከሁሉ የተሻለ ውሳኔ ነበር። በሊቨርፑል እንዳለ ቤተሰብ ነበረን። እዚህ የመጣሁት በ50 ዓመቴ ነው። ከ9 ዓመታት በኋላ ይህንን ክለብ መልቀቅም በጣም ያማል ሲል ነው የተናገረው። ስለ አርኔ ስሎትም ተናግረዋል። ከሁሉም ማለት ይቻላል ከአዲሶቹ ሰራተኞች ጋር ተነጋግሬያለሁ። እሱ በእውነት ጥሩ አሰልጣኝ ነው። አርኔ ስሎት የኔ ቁጥር አለው፣ ሁልጊዜም ሊደውልልኝ ይችላል። ነገር ግን እሱ የሚያስፈልገው አይመስለኝም። እጅጉን ትልቅ አሰልጣኝ ነው ሲልም ነው ሀሳቡን የሰጠው። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ ሰሞኑን በተደጋጋሚ እየተነሳ ይገኛል። በተለይም የሳዑዲ ክለቦች አሊሰን ቤከርን ማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። የሳዑዲ አረቢያ ክለቦች ብራዚላዊውን የመርሲሳይድ ክለብ ሊቨርፑልን ቁጥር አንድ ግብ ጠባቂ የሆነው አሊሰን ቤከርን የማስፈረም ትልቅ ፍላጎት እንዳላቸው ነው የሚገለጸው። ሳዑዲ አረቢያዎች ባለፉት ወራት ሊቨርፑል አሊሰን ቤከርን ለሽያጭ ያቀርብ እንደሆነ ጥያቄ አቅርበውለት እንደነበር ነው አሁን አሁን እየወጡ ያሉ መረጃዎች የሚያሳዩት። ይሁን እንጂ ሊቨርፑልም ሆነ አሊሰን ቤከር የመለየት ፍላጎት እንደሌላቸውና በቀጣዩ የውድድር ዓመትም በሊቨርፑል ሊቆይ የሚችልበት እድል ሰፊ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። አርሰናልን የተመለከቱ ጉዳዮችን እናንሳ ደግሞ ውድ አድማጮቻችን። የዋንጫ አስተሳሰባችን እንደ ማንቸስተር ሲቲ መሆን አለበት ብሏል ዴክላን ራይስ ነው ይህንን የተናገረው። እንግሊዛዊው የአርሰናል ተጫዋች የሆነው ዴክላን ራይስ የዋንጫ አስተሳሰባችን እንደ ማንቸስተር ሲቲ እንደሚሆን ነው የገለጸው። ሲቲ በኤፍኤ ካፕ ፍጻሜ ቢሸነፍም ነገር ግን አሁንም የዓለማችን ምርጡ ቡድን እንደሆነ ግልጽ ነው። እኔ እንደማስበው አርሰናል ውስጥ እንደሱ አይነት አስተሳሰብ ሊኖረን ይገባል። ዋንጫዎችን ለማሸነፍ ቆራጥ መሆን አለብን። እኛም እነሱን ለመምሰል እንፈልጋለን ሲል ተደምጧል። አሁን እኛም ራሳችንን እየገነባንና እያጠናከርን ነው። ይህንን ደግሞ የማንቸስተር ሲቲ ተጫዋቾች በደንብ ያውቃሉ ሲልም ነው የተደመጠው ዴክላን ራይስ።
አርሰናሎች በቀጣይ የሊጉን ዋንጫ ያሸንፋሉ፣ ያሉባቸውን ችግሮችን በጣም የተወሰኑ ናቸው ያለው ደግሞ ሳይመን ጆርዳን ነው። አርሰናል የፕሪሚየር ሊጉን ዋንጫ ያሸንፋል ብዬ አስባለሁ። የሆነ እድገት አለ ብዬም አስባለሁ። ከ84 ነጥብ ወደ 89 ነጥቦች ከፍ ብለዋል። ድክመቶቻቸውን ትመለከትና ትሄዳለህ። በቻምፒየንስ ሊግ ውድድር በመጠኑ ስኬታማ ነበር። ይህ ደግሞ በሁለት የውድድር ዓመት መወዳደር የሚችል ቡድን እንዳለ አረጋግጧል። ሁለት ነገር ማድረግ አለባቸው። አንደኛው የአርቴታ ኃላፊነት ከአስተን ቪላ ጋር ባደረጉት ጨዋታና በሊጉ አጋማሽ ወቅት የተሳሳቱት ሁለት ታሪካዊ ውሳኔዎች ነበሩ። በተቀሩት ግን ጥሩ ስራን ሰርቷል። ስለዚህም እንግዲህ በቀጣይ የውድድር ዓመት አርሰናል ዋንጫ የማሸነፍ እድል አለው ሲል ነው ሳይመን ጆርዳን ሀሳቡን የሰጠው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የዊሊያም ሳሊባን ጉዳይ ነው። አርሰናል በዚህ ክረምት ዊሊያም ሳሊባን በኦሎምፒክ እንዲሳተፍ ፍቃድ አይሰጠውም። በዩሮ 2024 በመሳተፉ ምክንያት ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው እንግዲህ ዊሊያም ሳሊባ በቴሪ ዳንኤል ኦንሪ ለኦሎምፒክ ከተመረጠ የ2024/25 የውድድር ዓመት ዘመን ከመጀመሩ በፊት የሚያርፍበት ቀን ትንሽ ስለሆነ ክለቡ አርሰናል ይህንን በፍጹም አይፈቅድም ተብሏል። ሌኪፕ ነው ይህንን መረጃ እያወጣ የሚገኘው። ሌላኛው ከዊሊያም ሳሊባ ጋር የተያዘው መረጃ ደግሞ በሲአይኢኤስ መረጃ መሰረት ዊሊያም ሳሊባ የዓለማችን ውዱ የመሀል ተከላካይ ሆኗል። ሳሊባ 105 ሚሊዮን ዩሮ እንደሚያወጣ ነው ዘገባው የጠቆመው። ጋብርኤል ማጋሌሽ አምስተኛው ውድ ተከላካይ ነው ተብሏል። 81 ሚሊዮን ዩሮ የሚያወጣ ተከላካይ ነው ሲል ነው መረጃው ጨምሮ የዘገበው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዣን ክላውድ ብላክን ኤሪክ ቴንሃግን ለማቆየት ክርክሮችን እያቀረበ እንደሆነ ነው ዘገባው የሚጠቁመው። አሁን ላይ በማንቸስተር ዩናይትድ ቤት እልባት አላገኘም። የአሰልጣኝ ኤሪክ ቴንሃግ በክለቡ ይቆያል ወይስ አይቆይም የሚለው ጉዳይ አሁንም በማንቸስተር ዩናይትድ ቤት አከራካሪ ሆኖ እንደቆየ ይታወቃል። እና በቀጣዮቹ ጥቂት ቀናት በተለይም ዛሬ ወይ ነገ እልባት ይሰጣል ተብሎ ነው የሚጠበቀው። አሁን በሁለት ሰዎች መካከል ክርክር እየተደረገ ነው። አንደኛው ዣን ክላውድ ብላክን ነው። ኤሪክ ቴንሃግን ለማቆየት ክርክሮችን እያቀረበ ነው የሚገኘው። ይህ የመጨረሻ ውሳኔ ላይ ከመድረሳቸው በፊት እያንዳንዱን ነጥብም በጥልቀት እየተመረመረ እንደሆነ ነው ዘገባዎች የሚጠቁሙት። በተለይም ትላንትና እነ ቤን ጃኮብስ፣ እነ ዩናይትድ ስታንስ፣ እነ ፋብሪዚዮ ሮማኖ የተለያዩ መረጃዎችን ሲያጋሩ ነበር ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ። ውድ አድማጮች፣ በተለይ የማንቸስተር ዩናይትድ ደጋፊዎች የሆናችሁ ግን ሀሳባችሁን መስማት እንፈልጋለን። የአሰልጣኝ ኤሪክ ቴንሃግ ቆይታን እንዴት ትመለከቱታላችሁ? በቡድኑ እንዲቆይ ትፈልጋላችሁ ወይስ ደግሞ መሰናበት አለበት ብላችሁ ታስባላችሁ? የእናንተን ምልከታዎች ሀሳባችሁን አጋሩን። የኤሪክ ቴንሃግ የወደፊት የማንቸስተር ዩናይትድ ቆይታ ከዚህ ሳምንት መጠናቀቅ በፊት ግልጽ እንደሚደረግ ነው ዘገባዎች የወጡት። ምናልባት ዛሬ ወይ ነገ ውሳኔ ይታወቃል የሚሉ መረጃዎች ወጥተዋል። ቅድም እንደገለጽኩላችሁ ዣን ክላውድ ብላክን ኤሪክ ቴንሃግን የሚደግፍ ክርክር እያደረገ ነው። በአንጻሩ ደግሞ ሰር ዴን ብሬስፈርድ ደግሞ እንግዲህ ኤሪክ ቴንሃግ መቆየት የሌለበትም ምክንያቶችም እያቀረቡ ይገኛሉ እና ሁለቱ ሰዎች ወይም ደግሞ ሁለቱ ሀሳቦቻቸውን እያቀረቡ ነው የሚገኘው። የአባላቶቹ እንግዲህ የኢኒዮስ ትልልቅ ደረጃ ላይ ወይም management ላይ ያሉ ሰዎች እነዚህን ውሳኔዎች እያብላሉ ውሳኔዎችን ለማስተላለፍም የተቻለውን ይመርጣሉ ተብሎ ነው የሚጠበቀው። የማንቸስተር ዩናይትድ ቤት አመራሮች እንግዲህ በኤሪክ ቴንሃግ ዙሪያ የሚያደርጉትን ማንኛውም ውሳኔ ስሜታቸውን በማስወገድ ለማድረግ ነው እየሞከሩ የሚገኙት። የኤፍኤ ካፕ ዋንጫ ድልንም ሆነ ዘንድሮ በክለቡ በተፈጠረው አስደንጋጭ ሽንፈቶች ውሳኔው ላይ ተጽዕኖ እንዲያሳርፍ እንግዲህ አይፈልጉም። ቦርዱ ለክለቡ የወደፊት ዕጣ ፈንታ የሚበጀውን ለማድረግ ነው እየሞከሩ የሚገኙት። ታዋቂው የማንቸስተር ዩናይትድ ረዳት አሰልጣኝ የነበረው ማይክ ፌላን አንድ ሀሳቡን ሰጥቷል። ስለ ዘንድሮ የውድድር ዘመን እጅግ በጣም አናዳጅ የውድድር ዘመን ልትለው ካልሆነ በቀር ሌላ ምንም ልትለው አትችልም። ሜዳ ላይ በሚታየው performance ብቻ አይደለም፣ ቁጥራዊ መረጃዎችን ጭምር ብትመለከት ያንን ነው የሚያረጋግጥልህ። ቁጥሮች ሁሉንም ነገር ይነግሩሃል ብሏል። አሁን በዩናይትድ ያለው አዲስ አስተዳደር ነው። እስከ መቼ ውሳኔ እንደሚያቆዩት እንግዲህ መመልከትም ይኖርብናል ብሏል። ማይክ ፌላን እንግዲህ ባሳካቸው ስኬቶቹ ኤሪክ ቴንሃግ ቀጣይ ዓመት የምንመለከተው ይመስልሃል ወይ ተብሎም ተጠይቆ ነበር። በፍጹም አይመስለኝም ሲል ነው ማይክ ፌላን ሀሳቡን የሰጠው። ከዛ በተጨማሪ ግን እንዲሁ ከቦርዱ ከቀድሞ አሰልጣኙ ሀሳቦች በተጨማሪ ደጋፊዎችም እንዲሁ ሀሳቦቻቸውን እንዲሰጡ ትልልቅ ሚዲያዎች poll ኦችን እያዘጋጁ ነው የሚገኙት። ከነዚህ መካከል የደጋፊውን ስሜት በየቀኑ ከፍና ዝቅ ይላል። የኤፍኤ ካፑን ዋንጫ ቴንሃግ ባያነሳ ኖሮ ብዙ ይቆይ የሚሉ ድምጾች ስለመሰማታቸው እርግጠኛ አይደለንም።
አሁን ደግሞ ስላሸነፈ ደጋፊዎች ያለውን የማሸነፍ ስሜት ማወክ አይገባም። የፕሪሚየር ሊጉ አሸናፊና ባላንጣችንና ያሸነፍነው ስለሆነም ጊዜ ሊሰጠው ይገባል ይላሉ። ኢኒዮሶች የሚወስኑት ግን የረጅም ዘመን እቅድን ተንተርሰው ሲሆን የደጋፊውን ሀሳብ ተመርክዘው ውሳኔ እንደማያስተላልፉ ትላንትና በተለይም ከኤሪክ ቴንሃግ ጋር በተያያዙ በርከት ያሉ መረጃዎችን ያጋራው ቤን ጃኮብስ ነው ይህንን የተናገረው። ዘ አትሌቲክ ይህንን መረጃ እንግዲህ የሚያጠናክር መረጃ አውጥቷል። እውቁና ታማኙ የእንግሊዝ ሚዲያ የሆነው ዘ አትሌቲክ ባዘጋጀው አንድ poll ላይ እንግዲህ ወይም እንግዲህ poll የምንለው አንድ ደጋፊዎች ሀሳቦቻቸውን እንዲሰጡ የሚያደርግ ማለት ነው እና እዛ ላይ ደጋፊዎች በኤሪክ ቴንሃግ መቆየትና አለመቆየት ዙሪያ ድምጽ መሰብሰብ የቻለ ሲሆን ኤሪክ ቴንሃግ ይቆይ ሲል ድምጽ የሰጡት ደጋፊዎች ቁጥር 74.5% ያክሉ ኤሪክ ቴንሃግ በቡድኑ እንዲቆይ ፍላጎት አላቸው። በአንጻሩ ደግሞ ኤሪክ ቴንሃግ አይቆይ የሚሉ ድምጾች ደግሞ የተሰጡት 11.9% የሚሆኑት ደጋፊዎች ብቻ ናቸው። እርግጠኛ አይደለንም ሲሉ ደግሞ ድምጽ የሰጡት 13.6% ናቸው። እንደውም እርግጠኛ አይደለንም ብለው የሰጡት ከይባረር ወይም አንፈልገውም ከሚሉትም የተሻለ ቁጥር እንዳላቸው ነው የሚነገረው። በተጨማሪም ዘ አትሌቲክ አያይዞ ባሰፈረው poll ቀጣዮቹ የዩናይትድ አሰልጣኝ የመሆን እድል ያላቸው አሰልጣኞችን ያስቀመጠ ሲሆን በዚህ poll መሰረትም 80.9% የሚሆኑት ደጋፊዎች ኤሪክ ቴንሃግ በዩናይትድ ቤት እንዲቆይ ነው ድምጻቸው የሰጡት። ሁለተኛ ላይ ደረጃ ላይ ያስቀመጡት ደግሞ ማውሪዚዮ ፖቼቲኖ ነው። 7% የማንቸስተር ዩናይትድ ደጋፊዎች ማውሪዚዮ ፖቼቲኖ እንዲመጣላቸው ይፈልጋሉ ነው የተባለው። ከአሰልጣኝ የኤሪክ ቴንሃግ ጉዳይ ወጣ እንበልና ማንቸስተር ዩናይትድ ቤት ሌላኛው የምናነሳው ጉዳይ የአሌሃንድሮ ጋርናቾን ጉዳይ ነው። የአርጀንቲና ኦሎምፒክ ብሔራዊ ቡድን አሰልጣኝ የሆነው ሃቪየር ማስኬራኖ የማንቸስተር ዩናይትዱን የፊት መስመር ተጫዋች የሆነው አሌሃንድሮ ጋርናቾን በኦሎምፒክ ስብስብ ውስጥ ማካተት እንደሚፈልግ ነው የተገለጸው። ማንቸስተር ዩናይትድ በበኩላቸው እስካሁን አሌሃንድሮ ጋርናቾ በኦሎምፒክ ውድድር እንዲሳተፍ መፍቀድ አለመፍቀዳቸው አለማሳወቃቸው ነው እየተነገረ የሚገኘው። የሪያል ማድሪድን ጉዳዮች እናንሳ። ባሎንዶሩን ለቶኒ ክሩስ እተውለታለሁ ብሏል ቪኒ ጁኒየር። ብራዚላዊው የሪያል ማድሪድ ተጫዋች የሆነው ቪኒሺየስ ጁኒየር ባሎንዶሩን ለቶኒ ክሩስ እንደሚተውለት ነው እየገለጸ የሚገኘው። ከዛ በተጨማሪ እንደሚተውለትና ይህንንም በፊርማ እንደሚያረጋግጥ ገልጿል። ክሩስ ቻምፒየንስ ሊግን ካሸነፈ ባሎንዶሩ ለእሱ እንዲሰጥ ፊርማ ትፈርማለህ ወይ? አዎ፣ ፊርማዬንም ፈርሜ አረጋግጣለሁ። እኔ የቻምፒየንስ ሊግና የኮፓ አሜሪካን ማሸነፍ እፈልጋለሁ። ከዛም ባሎንዶሩን ለቶኒ ክሩስ እተውለታለሁ። ምክንያቱም ይህ የእሱ የእግር ኳስ የሚያበቃበት ዓመት ነው። እናም ባሎንዶሩን አሸንፎ የኳስ ሕይወቱን ቢያጠናቅቅ ደስ ይለኛል ሲልም ነው የተናገረው። እንግዲህ ቶኒ ክሮስ እና ማርኮ ሮይስ እንግዲህ የመጨረሻ ጨዋታቸውን ያደርጋሉ። በእርግጥ የተለያየ ነገር ነው። ማርኮ ሮይስ ወደ ሌሎች ሊጎች ሄዶ ቀጣይ ጨዋታውን እንደሚያደርግ ይታወቃል። ነገር ግን በቦሩሲያ ዶርትመንድ እና በአውሮፓ የመጨረሻው ጨዋታ ይሆናል ተብሎ ነው የሚጠበቀው። ቶኒ ክሮስ ደግሞ ከአውሮፓ ዋንጫው ውጪ የክለብ እግር ኳሱን የሚያጠናቀቅበት ጨዋታ ነው። ከዛ በኋላ በአውሮፓ ዋንጫ ውድድር ላይ ይሳተፍና ከእግር ኳስ ዓለም ራሱን ያገላልና ፉልክሩግ በዚህ ጉዳይ ላይ ጥያቄ ቀርቦለት ሀሳቡን ሰጥቶ ነበር። ሁለቱም legend ኦችን ማሸነፍ ይገባቸዋል። በልምድ ቶኒ ክሩስ ቻምፒየንስ ሊግ ይገባዋል እላችኋለሁ፣ ምክንያቱም ለእኔ እሱ በታሪክ ውስጥ ካሉ ምርጥ ተጫዋቾች አንደኛው ነው። ነገር ግን ይሄ የፍጻሜ ጨዋታ ማርኮ ሮይስ እንዲያሸንፍ ነው ተስፋ ማደርገው። ምርጫ ቢሰጠኝ የምፈርመውም ለማርኮ ሮይስ ቻምፒየንስ ሊግ እና የአውሮፓ ዋንጫን ለቶኒ ክሮስ ነው። ሁለቱንም ዋንጫዎች ማሸነፍ የምንችለው በዚህ መንገድ ስለሆነ ሲልም ነው የተደመጠው። ሮድሪጎ ጎይስ በሪያል ማድሪድ መቆየት ስለመፈለጉ ምንም ጥርጣሬ የለውም። ነገር ግን ቦታውን ካጣ እንደ ማንኛውም ትልቅ ተጫዋች ሌሎች አማራጮችን ማሰቡ አይቀሬ ነው። ስለ መልቀቁ ለመናገር በጣም ገና ቢሆንም የፕሪምየር ሊግ ቡድኖች ግን ለረጅም ጊዜ እሱን ሲፈልጉት ቆይተዋል። እርግጠኛ የሆነው ነገር ግን ለማወቅ በቅርብ ጊዜ ውስጥ የሮድሪጎን ሁኔታ መከታተል ተገቢ ነው ተብሎ እንደሚታሰብ ነው ዘ አትሌቲክ የዘገበው። ካናዳዊው የባየር ሙኒክ የመስመር ተጫዋች የሆነው አልፎንሶ ዴቪስ ቀጣዩ የእግር ኳስ ሕይወቱን በሚመለከትም በቅርቡ ውሳኔ ይሰጣል ተብሎ ይጠበቃል። ሪያል ማድሪድ ተጫዋቹን ማስፈረም እንደሚፈልግ ሲነገር መቆየቱ የሚታወቅ ጉዳይ ቢሆንም ነገር ግን ሪያል ማድሪድ ለተጫዋቹ ዝውውር የተጋነነ ክፍያን መክፈል እንደማይፈልግና በተመጣጣኝ ዋጋ አልፎንሶ ዴቪስን ለማስፈረም ሙከራ ያደርጋል ሲል ነው ጣሊያናዊው የዝውውር expert ፋብሪዚዮ ሮማኖ ባወጣው ዘገባ ላይ የተናገረው። በሪያል ማድሪድ በኩል የቅዳሜውን የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ለማሸነፍ ጥሩ እድል አለው ተብሎ እንዲጠራ ያስቻሉ የዚህ ዓመት ጥንካሬዎችን እንመልከት። የመጀመሪያው defending ነው።
በዚህ ዓመት የቡድኑ ቁልፍ ስኬት ምንጭም ብለን ስንጠራ እንግዲህ በሶስቱ የሜዳ ክፍል ላይ ጥሩ የሚባል የውድድር ዘመንን በማሳለፋቸው ነው። ታዲያ መከላከል ክፍሉ ላይ ያላቸው ጥንካሬ እጅጉን ሊመሰገን የሚገባቸው ምክንያቶችን ለመጥቀስ ያክል በአየር ላይ ኳስ አጠቃቀም ላይ ቡድኑ ሲከላከል ንቃት ያለው መሆኑ፣ በመስመር ተከላካዮች ላይ ወጥ የሆነ የአንድ ለአንድም ሆነ የቡድን መከላከል ጥራት ቡድኑ በራስ መተማመን እንዲኖሩ አስችሎታል። በቻምፒየንስ ሊጉ ጉዞ ላይም እያንዳንዱ የተከላካይ ስፍራ ተጫዋች ቢያንስ በአንዱ የሪያል ማድሪድ የቻምፒየንስ ሊግ ጉዞ ላይ የትልቅ ጨዋታ ተጫዋችነቱን አስመስክሯል። ታዲያ ይህ የመከላከያ ክፍል ከአንድሪያ ሉኒን ህመምና ከአሰልጣኝ ምርጫ ውሳኔዎች ጋር በተያያዘ ላንመለከተው እንችላለን እንጂ ሌላኛው እንደተጠበቀ የፍጻሜው ጨዋታ ላይ የምንመለከተው ነው የሚሆነው። ሌላኛው የመሀል ክፍሉ ነው። መሀል ክፍሉ ላይ ዘንድሮ ከአምናው የተሻለ መጠን መግባባት ያለውና በሚናም ሆነ በተጫዋቾች ጥራት የታገዘ መሆኑን በእያንዳንዱ የቻምፒየንስ ሊግ ግጥሚያዎች ላይ አስተውለናል። በ pressing ኡ፣ ኳስ በመቆጣጠር፣ በመከላከል እንዲሁም ማጥቃቱን በማገዝ በኩልም የተዋጣለት የመሀል ሜዳ ጥምረት እንዳለ ነው የሚታመነው። ሌላኛው አጥቂ ክፍል ነው። በዚህ ዓመት ከታዩ የሪያል ማድሪድ ጥንካሬዎች አንዱ የሚቆጠረው በቪኒና በሮድሪጎ የሚመራው አልፎ አልፎም ጁድ ቤሊንግሃምን የሚጨምረው የወጣቶቹ ማጥቃት ክፍል ነው። እንደ ጥንካሬ ከምናያቸው ጉዳዮች ዋነኛው በቻምፒየንስ ሊጉ ላይ ሶስቱም ተጫዋቾች ያሏቸው በቁጥርም ሆነ በእንቅስቃሴ የተመሰከሩ ላቅ ያለ አፈጻጸማቸው ነው። ቡድኑ በእነዚህ ሶስት ከዋክብት ብቻ ሳይገታ ቤንቹም ላይ ምንም እንኳን ከዚህ ዓመት ቢፈርሙም የቡድኑ ዋና ተጫዋቾች የሚያስብል የጎል አስተዋጽኦ ያደረጉትም ብራሂምና ሆሴሉም ሲጨምሩ የማሸነፍ እድሉን ሰፊ አድርጎላቸዋል። ነገር ግን ነገ ምሽት ወይም ቅዳሜ ምሽት የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ይደረጋልና ሁሉንም ነገር የሚወስነው ጨዋታ ያ ጨዋታ እንደሆነ በርካቶች ይገልጹታል። የማንቸስተር ሲቲን ጉዳዮች የምናነሳበት ሰዓት ላይ ደረስን። አጥቂዎችን ብቻ መሸለም ተገቢ አይደለም ብሏል በርናርዶ ሲልቫ ነው ይህንን ያለው። ፖርቱጋላዊው የማንቸስተር ሲቲ ተጫዋች የሆነው በርናርዶ ሲልቫ ለአጥቂዎች ከመጠን በላይ ክብር እየተሰጠ እንዳለን የገለጸው፣ አጥቂዎች ብቻቸውን ዋንጫ ማሸነፍ አይችሉም። ከአጥቂዎች ጀርባ ብዙ የሚሰሩ ስራዎች አሉ። ተከላካዮችና አማካዮች ትልቅ ስራን ይሰራሉ። ነገር ግን ባሎን ዶርና ሌሎች ሽልማቶች የሚሰጠው ለአጥቂዎች ነው። ይህንን ሳይ በጣም አዝናለሁ። ምክንያቱም የአማካዮችንና የበረኞችን ስራም ዋጋ እየሰጡ ነው። አጥቂዎቻችን ብቻን መሸለም ተገቢ አይደለም፣ ስፖርትንም አይወክልም ሲል ነው የተደመጠው። ማንቸስተር ሲቲን የፔፕን ውሳኔ እየጠበቀ ነው። ማንቸስተር ሲቲ ከ2025 የፊፋ የዓለም ክለቦች ዋንጫ በፊት ፔፕ ጋርዲዮላ ማንቸስተር ሲቲን ይለቅ እንደሆነ ወይም ደግሞ ይቆይ እንደሆነ የመጨረሻ ውሳኔያቸውን እንዲያሳውቃቸው ይፈልጋል ብሏል። ESPN ነው ይህንን መረጃ እያወጣ የሚገኘው። እንደ አንዳንድ ዘገባዎች ከሆነም በተለይም አሰልጣኝ ፔፕ ጋርዲዮላ ኮንትራቱ እስከ 2025 ነው የሚቆየውና ከ2025 በኋላ በሲቲ ቤት የመቆየት እድሉ እጅጉን ጠባብ ነው የሚሉ መረጃዎች ወጥተዋል። ፔፕም ይህንን ቃል ያረጋገጠ ይመስላል። ከ2025 በኋላ የሚሆነውን እናያለን፣ ኮንትራቴን ግን እዚሁ እቆያለሁ ሲል መናገሩ ከ2025 በኋላ ላይቆይ የሚችልበት እድል ሰፊ እንዲሆን ግምቶችን እንግዲህ አስቀምጧልና ሲቲዎች እንግዲህ አሁን ላይ ቀጣይ አሰልጣኛቸውንም ትኩረት ውስጥ ለማስገባት ወይም ለመፈለግ ጋርዲዮላ ቁርጥ ያለውን ውሳኔ እንዲነግራቸውም ፍላጎት አላቸው። ሪያድ ማህሬዝ ጥሪ አልቀረበለትም። የአልጄሪያ ብሔራዊ ቡድን በቀጣይ ላለበት የዓለም ዋንጫ ማጣሪያ የምድብ ጨዋታዎች የሚጠቀሙበትን ስብስብ ይፋ አድርገዋል። በስብስብ ውስጥም የአልአህሊው የፊት መስመር ተጫዋች የሆነው ሪያድ ማህሬዝ ሳይካተት ቀርቷል። ብሔራዊ ቡድኑ በቀጣይ ከጊኒና ዩጋንዳ ጋር የዓለም ዋንጫ የማጣሪያ ጨዋታ የምድብ ጨዋታዎች ያሏትና ለዚህ ጨዋታ ነው ሪያድ ማህሬዝ ያልተመረጠው። ኤቨርተን የተጫዋቹን ውል ሊያራዝም ነው። የመርሲሳይዱ ክለብ ኤቨርተን የፊት መስመር ተጫዋቻቸው ዶሚኒክ ካልቨርት ለዊንን ኮንትራት ለማራዘም ንግግር መጀመራቸው ተገልጿል። የ27 ዓመቱ የፊት መስመር ተጫዋች ዶሚኒክ ካልቨርት ለዊን በኤቨርተን ቤት ያለው ኮንትራት ሊጠናቀቅ አንድ ዓመት ነው የሚቀረው። ተጫዋቹ በሌላኛው የእንግሊዝ ፕሪምየር ሊግ ክለብ ኒውካስል ዩናይትድም ለረጅም ጊዜ ሲፈለግ እንደነበር ነው የተዘገበው። ስለ ማድሪድ ታሪካቸው ይናገራል ብሏል። ጄደን ሳንቾ ነው ይህንን ያለው። የቦሩሲያ ዶርትመንዱ የፊት መስመር ተጫዋች የሆነው ጄደን ሳንቾ የቅዳሜው የሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ጨዋታ ትልቅ ፍልሚያ እንደሚሆን ነው የተናገረው። የቻምፒየንስ ሊግ ፍጻሜ በጣም የምወደው ጨዋታ ነው ያለው ጄደን ሳንቾ ትልቅ ጨዋታ ይሆናል፣ የሪያል ማድሪድ ታሪክ በራሱ ይህ ጨዋታ ትልቅ እንደሆነ ይናገራል ሲል ተደምጧል። ሪያል ማድሪድ ውስጥ ቪኒሺየስ እና ቤሊንግሃምን የመሳሰሉ ጓደኞች አሉኝ። ከሙኒክ ጨዋታ በኋላ አውርተናል። በፍጻሜው እንገናኛለን ብያቸዋለሁ። ለጨዋታው ጓጉቻለሁ ሲልም ነው ጄደን ሳንቾ የተናገረው።
ሳሙኤል ኤቶ አሰልጣኙን ይቅርታ ጠይቋል። የካሜሮን እግር ኳስ ፌዴሬሽንን እየመራ የሚገኘው የቀድሞ ተጫዋች ሳሙኤል ኤቶ ቤልጅማዊውን አሰልጣኝ ማርክ ብራይሰን ይቅርታ መጠየቁ ተነግሯል። ኤቶ ከቀናት በፊት ከሱ ፍቃድ ውጪ በሀገሪቱ ስፖርት ሚኒስትር ከተሾሙት የብሔራዊ ቡድኑ አዲስ አሰልጣኝ ማርክ ብራይስ ጋር ጸብ ውስጥ መግባቱና ከኃላፊነት ማሰናበቱም ይታወሳል። አሁን ላይ ፕሬዝዳንት ሳሙኤል ኤቶ ይቅርታ መጠየቁና አሰልጣኝ ማርክ ብራይስ በኃላፊነታቸው እንዲቀጥሉ ከስምምነት መድረሱም ነው የተነገረው። በበርካታ የእንግሊዝ ትልልቅ ክለቦች ሲፈለግ የነበረው አሰልጣኝ ኬረን ማኬና ኮንትራታቸውን አራዝመዋል። ከሊጉ ታላላቅ ክለቦች ጋር ስማቸው በስፋት ሲያያዝ የቆዩት አሰልጣኝ ኬረን ማኬና አዲስ የረጅም ጊዜ ኮንትራት መፈራረማቸው ነው ይፋ የሆነው። ኢፕስዊች ታውንን በማሰልጠን ላይ የሚገኙት አሰልጣኝ ኬረን ማኬና ክለቡን ወደ ሊጉ ካሳደጉት በኋላ ኮንትራታቸውን እስከ 2028 ማራዘማቸው ይፋ ሆኗል። ባለፉት ዓመታት በጋራ ባመጣናቸው አስደናቂ ስኬቶች ተደስተናል። ኢፕስዊችን ከ22 ዓመታት በኋላ በሊጉ የሚያደርገውን ጉዞ እንድመራም በተሰጠኝ ኃላፊነትና እድል ተደስቻለሁ ሲል ነው ኬረን ማኬና ከፊርማው በኋላ የተናገረው። የጀርመን ብሔራዊ ቡድን ተጫዋቾች ከፖሊስ ጋር ልምምድ አድርገዋል። ሀገራቸው ለምታዘጋጀው የ2024 የአውሮፓ ዋንጫ ውድድር በዝግጅት ላይ የሚገኙት የጀርመን ብሔራዊ ቡድን ተጫዋቾች ትናንትና ከፖሊስ ጋር የተለያየ ልምምድ ላይ መሳተፋቸውን የተገለጸው። ተጫዋቾቹ ከፖሊስ ጋር በነበራቸው ስልጠና ወቅትም የተለያዩ መሰናክሎችን ሲወጡና አጫጭር የውጊያ ስልጠናዎችንም ሲወስዱ እንዲሁም ልዩ ተግባራትንም ሲከውኑ ነው መስተዋላቸው የተነገረው። በተጨማሪም ተጫዋቾቹ የፖሊስ ደህንነት መከላከያ ለማድረግም እርስ በርሳቸው እንግዲህ ሌሎች ነገሮችንም መፈጸማቸው ነው እየተነገረ የሚገኘው። ልዩ ስልጠናውን ያዘጋጁት የብሔራዊ ቡድኑ ዋና አሰልጣኝ ጁሊያን ናግልስመን መሆናቸው የተገለጸ ሲሆን ዓላማውም አብሮነትን፣ መግባባትንና ለቡድኑ ዋጋ የመክፈል አስተሳሰብን ለማሳደግ መሆኑ ነው የተገለጸው። ኤዲንሰን ካቫኒ ራሱን ከብሔራዊ ቡድን አግሏል። ዩራጓዊው የፊት መስመር ተጫዋች የሆነው ኤዲንሰን ካቫኒ በ37 ዓመቱ ራሱን ከዩራጓይ ብሔራዊ ቡድን ማግለሉን ይፋ አድርጓል። ለአርጀንቲናው ክለብ ቦካ ጁኒየርስ በመጫወት ላይ የሚገኘው ኤዲንሰን ካቫኒ ለብሔራዊ ቡድኑ ባደረጋቸው 136 ጨዋታዎች 58 ግቦችን ማስቆጠር የቻለ ተጫዋች ነው። በተጨማሪም ኤዲንሰን ካቫኒ ከዩራጓይ ብሔራዊ ቡድን ጋር እንደ አውሮፓውያኑ አቆጣጠር 2011 የኮፓ አሜሪካ ዋንጫንም ማሳካት የቻለ ተጫዋች ነበር። መሱት ኦዚል አራት አይን ያለው ይመስለኛል ብሏል። ፒየር ኤሜሪክ ኦባሚያንግ ነው ይህ ነው ያለው። ጋቦናዊው አጥቂ ፒየር ኤሜሪክ ኦባሚያንግ ሜሱት ኦዚል አራት አይን እንዳለው ነው የገለጸው። ኦዚል ድንቅ ተጫዋች ነው። ከእሱ ጋር መጫወት ያዝናናል። እነዛ ጎላ ጎላ ያሉ አይኖቹ የተሰጡት በምክንያት ነው። እሱ ሁሉንም ነገር ቀድሞ ማየት ይችላል። አንዳንድ ጊዜ አራት አይን ያለው ይመስለኛል። አብሬ ከተጫወትኳቸው ሶስት ምርጥ አማካዮች ውስጥ አንደኛው ኦዚል ነው ሲልም ነው ፒየር ኤሜሪክ ኦባሚያንግ የተናገረው። የፈረንሳይ ሊግ የቲቪ ስምምነት የለውም ተባለ። ከአምስቱ የአውሮፓ ታላላቅ ሊጎች አንዱ የሆነው የፍሬንች ሊግ ዋን ትልቅ ችግር ውስጥ ገብቷልም ተብሏል። ይህ ችግር ሊጉን የሚያስተላልፍ የቲቪና የብሮድካስቲንግ አካል አለመኖሩ ነው። የሚቀጥለው የውድድር ዓመት ሊጀመር 3 ወራት ይቀረዋል። እናም የሊጉ አካላት ይህንን መፍትሄ ለመቅረፍም እየሰሩ ነው። ነገር ግን የቲቪ መብት አካላት በሊጉ የነበሩ ኮከብ ተጫዋቾች መልቀቃቸውን ተከትሎ ስምምነታቸውን እንዳነሱ ነው የተዘገበው። ፈረንሳዊው ተጫዋች ኪሊያን ምባፔ የቻምፒየንስ ሊግ ፍጻሜን እንደሚመለከት ገልጿል። እግር ኳስን የምትወድ ከሆነ ሁሉም ጨዋታዎች ትመለከታለህ። እኔ ሲመቸኝ የሁሉንም የአውሮፓ ሊጎች አያለሁ። የፈረንሳይ፣ የእንግሊዝ፣ የስፔን፣ የጀርመንና የጣሊያን ሊግ እንዲሁም ዩሮፓ ሊግና ቻምፒየንስ ሊግንም እመለከታለሁ። እናም በዚህ ሳምንት የሚደረገውን የቻምፒየንስ ሊግ ፍጻሜ እመለከታለሁ ሲልም ነው የተናገረው ኪሊያን ኤምባፔ። የኢንተር ሚላን ተጫዋቾች የ diamond ቀለበት ተሰጥቷቸዋል። የኢንተር ሚላን ተጫዋቾች የዘንድሮ የውድድር ዓመት የጣሊያን ሴሪኤ ዋንጫን ለ20ኛ ጊዜ ማሸነፋቸውን ተከትሎ የ diamond ቀለበት እንደተሰጣቸው ነው የተዘገበው። ይህንን ስጦታ ያዘጋጁት ሶስቱ የኢንተር ሚላን ተጫዋቾች ናቸው። እነሱም ሀካን ቻልሃኖግሉ፣ ማርኮ አርናቶቪች እና ማርከስ ቱራም ናቸው። እነዚህ እንግዲህ ሶስት ተጫዋቾች ለቡድን ጓደኞቻቸው ነው የ diamond ቀለበት የሰጡት። ጋሬት ሳውዝጌት ይናገራል። ኮቢ ማይኑ አስደናቂ የውድድር ዘመንን አሳልፏል። Season ኑን በጎልና በዋንጫ መጨረሱ ድንቅ ነው። ቴክኒካዊ ችሎታውን ማየት ይቻላል። ከዚህም በታክቲካዊ ግንዛቤው ምን ያክል ብስለት እንዳለው በትልልቅ ግጥሚያዎች ራሱን አሳይቷል። እናም ትልልቅ ጨዋታዎችን የመቋቋም ችሎታም ለማንቸስተር ዩናይትድ ስትጫወት ሁልጊዜም ትኩረት ይሰጥሃል። እናም እሱም አቅሙን ለሀገሩ እንግሊዝ አሳይቷል ሲል ነው ኮቢ ማይኖን ያደነቀው። ፕሪሚየር ሊጉ አዲስ offside system ን ሊጠቀም ነው። የእንግሊዝ ፕሪሚየር ሊግ አዲስ የኦፍሳይድ ቴክኖሎጂ ሊጠቀም መሆኑ ተዘግቧል።
ይህም ቴክኖሎጂ AI offside በመባል ይታወቃል። እናም ይህ ቴክኖሎጂ በሊጉ የሚፈጠሩ የኦፍሳይድ ስህተቶችን እንደሚያስቀርና ትክክለኛ ውሳኔ እንደሚሰጥም ነው የተነገረው። ከክረምቱ የእረፍት ጊዜ በኋላ ጥቅም ላይ ለመዋልም የሚጀመር ሲሆን አንድ ውሳኔ ለማሳለፍም 31 ሰከንዶችን የሚፈጅበት እንደሆነ ነው የተዘገበው። ከከባድ ሐዘን እስከ አለመውረድ ትግል። ክሪስቲያን አትሱን ጨምሮ አምስት የክለቡን አባላት በመሬት መንቀጥቀጥ አደጋ ያጣው የቱርኩ ክለብ ከሱፐር ሊጉ ላለመውረድ በጽናት ተፋልሞ በመጨረሻው ቀን ተርፏል። በቸልሲና ኒውካስል ሳለ እንዲሁም በኳታሩ የዓለም ዋንጫ በጥበበኛ እግሮቹ በመላው ዓለም በአድናቂዎች ይወደድ፣ በእግር ኳስ ተመልካቾችን በሙሉ ይታወቅ የነበረው ጋናዊው ክሪስቲያን አትሱ ለቱርኩ ሃታይ ስፖር እየተጫወተ ሳለ በአጋቾች ተወስዶ ለበርካታ ሳምንታት እምጥ ይግባ ስምጥ አልታወቀም ነበር። በመጨረሻ ግን ባሳለፍነው ዓመት በደቡብ ቱርክ ደርሶ በነበረው የመሬት መንቀጥቀጥ ድንገት እስካሁን በሕይወት ያሉ ሰዎች ካሉ በሚል በተደረገ አሰሳ ፍርስራሾች ስር እስከ ወዲያኛው አሸልቦ ተገኝቷል። የበርካታ ጋናዊያን ህጻናትን ሕይወት የቀየረው፣ በተደጋጋሚ በጠና ለታመሙ የሀገሪቷ ሰዎች ረብጣ ፓውንዶችን በማውጣት የሕክምና ወጪያቸውን የሸፈነው፣ በጋና እስር ቤቶች ያሉ ታራሚዎችም ጥሩ እንክብካቤ ያገኙ ዘንድ አመስጋኝ ስራን በመስራትም የሚታወቀው ክሪስቲያን አትሱ በዚህ ሁኔታ ሞቶ መገኘቱ የበርካቶችን ልብ የሰበረ ነበር። በዚህ አስደንጋጭና የበርካቶችን ሕይወት የነጠቀ የመሬት መንቀጥቀጥ አደጋ ኮከብ ተጫዋቹን አትሱን እንግዲህ በሞት ያጣው የቱርኩ ክለብ ሃታይ ስፖር ተጫዋቹን ብቻ ሳይሆን ብዙ ነገሩንም አጥቷል። በቱርክ ሱፐር ሊግ የሚፎካከረው ክለብ በአደጋው ስቴዲየሙን የመለማመጃ ሜዳው እንዳልነበሩ ሆኖበታል። የክለቡ sporting ዳይሬክተርን ጨምሮ አምስት የክለቡ ባለሙያዎችም መሞታቸው ይታወቃል። በዚህም ሃታይ ስፖር የሜዳ ላይ ጨዋታዎቹን ወደ ሌላ ከተማ በመጓዝ እየተፋለመ በሀገሪቱ ዋና ሊግ በሀዘንን ድባብ ስሜትም ቀጥሏል። ክለቡ ከዚህ ከባድ ሀዘንና ከደረሰበት ውድመት ዘንድሮም አላገገመም። የአደጋው ተጽዕኖ በተጠናቀቀው የውድድር ዓመት ይበልጥ ቢጫነውም በሊጉ ለመቆየት ያደረገው ተጋድሎ ግን ብዙዎች ተገርመውበታል። የቱርክ ሱፐር ሊግ ባለፈው ሳምንት ሲጠናቀቅ ላለመውረድ ሲታገል የቆየው ሃታይ ስፖር በመጨረሻም በአንዲት ነጥብ ከመውረድም ተርፏል። ከመጨረሻ ጨዋታዎቹ ሁለቱን አሸንፎ በሁለቱ አቻ የተለያየው ሃታይ ስፖር ከመውረድ ያዳናቸው የአንድ ነጥብ ልዩነትን ማግኘት የቻለው የመጨረሻውን ጨዋታ እልህ አስጨራሽ የሞት ሽረት ትግል አድርጎ በማሸነፉ ነበር። ለዚህ በርካታ ደጋፊዎች በሞት ላጣና ሕይወት ያሉትን በሀዘን ድባብ ውስጥ ለሚገኙበት ክለብ ከሊጉ መውረድ ሌላ ሀዘን ነው። ይህ እንዳይሆን ግን ክለቡና ተጫዋቾቹ በሞት ያጧቸውንም የክለቡን አባላትና ደጋፊዎች እያሰቡ ለክብራቸው ተዋድቀው ከመውረድም ያተረፉትም የመንፈስ ጥንካሬ በብዙዎች ዘንድ አድናቆትን አተርፎላቸዋል። ነጮቹ ወደ ፕሪሚየር ሊጉ ለማደግ የነበራቸው ተስፋ ከጨለመ ከቀናት በኋላ ጥሩ ዜናን ሰምተዋል። ሊድስ ዩናይትዶች በትንሽ በጀት ከሚንቀሳቀሱ ታሪካዊ ክለቦች አንዱ ነው ሊድስ። የባለቤት አነስተኛ ድርሻቸውም ጠንከር ያለ ገንዘብ ያለው ድርጅት እጅ ላይ ወድቋል። እድለቢሱ የሻምፒዮንሺፕ ተፋላሚ ክለብ ሊድስ ዩናይትድ አራት ጊዜ ወደ ፕሪምየር ሊግ ለማደግ ባደረጋቸው የጥሎ ማለፍ ጨዋታዎች ሁሉንም በመሸነፍ የመጀመሪያው ክለብ የሆነው ከቀናት በፊት ነው። በሻምፒዮንሺፑ ፍልሚያ በቀጥታ ወደ ፕሪምየር ሊግ ለማደግ 3 ነጥቦች ብቻ የቀሩት ሊድስ በጥሎ ማለፍ ከሳውዝሃምፕተን ጋር ተፋልሞ 1-0 ተሸንፎ ሳያድግ ቀርቷል። ነጮቹ ወደ ፕሪምየር ሊጉ ለማደግ የነበራቸው ተስፋ ከጨለመ ከቀናት በኋላ ግን ጥሩ ዜናን ሰምተዋል። በትንሽ በጀት ከሚንቀሳቀሱ ታሪካዊ ክለቦች አንዱ የሆነው ሊድስ ዛሬ ላይ የባለቤትነት አነስተኛ ድርሻው ጠንከር ያለ ገንዘብ ያለው ድርጅት እጅ ላይ ወድቋል። የኦስትሪያውን ሬድቡል ሳልዝበርግ፣ የቡንደስሊጋው አርቢ ላይፕዚሽ እንዲሁ ደግሞ የአሜሪካው ሜጀር ሊግ ሶከር ኒውዮርክ ሬድ ቡልስ፣ የብራዚሉ ሬድ ቡል እንዲሁ ደግሞ ባለቤት የሆነው ኃይል ሰጪ መጠጥ አምራች ኩባንያ ሬድ ቡል የሊድስን አነስተኛ ድርሻ መግዛቱ ታውቋል። ሬድ ቡል የነጮቹን ድርሻ ከመግዛቱ ባሻገር የማሊያ ስፖንሰርን በመሆን ብቅ ብሏል። በዚህም ከቀጣዩ ዓመት ጀምሮ ነጮቹ ወደ ፕሪምየር ሊግ ለመመለስ የሚያደርጉትን ትግል በአዲሱ የማሊያ ስፖንሰር እንደሚሆንም ተዘግቧል። የሬድቡልና የሊድስ አጋርነት ለረጅም ዓመታት የሚቆይ ይሆናል። ይህ አጋርነት ግን ሬድቡል በሌሎች ክለቦች ስያሜ ላይ እንዳደረገው አይነት ለውጥን አያካትትም። የሊድስ ስምና አርማ እንደነበረው ይቀጥላል። ስምምነቱ የሊድስ ትንሣኤ ተደርጎ ተቆጥሯል። ወደ ፕሪምየር ሊግ አድጎ ጠንካራ ተፎካካሪ እንዲሆን ትልቅ መሰረት የሚጥልና የክለቡ ቀጣይ ዓመትም ብሩህ እንደሚሆን ተዘግቧል። ከሬድቡል ጋር የተደረገው ስምምነት የክለቡን ተፎካካሪነት አቅም የሚጨምር ታሪካዊ የመሰረት ድንጋይ ነው በማለትም የክለቡ ሊቀመንበር ፓራግ ማርዚ ተናግረዋል።
ሊቀመንበሩ አክለውም ከሬድቡል ጋር በተደረገው ስምምነት ክለቡ የሚፈልገውን ነገር ለማድረግም አስፈላጊው የገንዘብ አቅም እንዲኖረው የሚያስችል መሆኑን ጠቁመው የሊድስ የወደፊት እጣ ፈንታ ብሩህ እንደሆነም ነው የተናገሩት። የሬድቡል ካምፓኒ የኮርፖሬት ፕሮጀክትና ኢንቨስትመንት ዋና ስራ አስፈጻሚ ኦሊቨር ሚትቭላንስ እንግዲህ ሊድስ ዩናይትድ ወደ ፕሪሚየር ሊጉ የመመለስ በሊጉ ጠንካራ ተፎካካሪ ማድረግ ጥረት ከሬድቡል ፍላጎት ጋር የተጣጣመ ነው። ሊድስ በእንግሊዝ ትልቅና የዳበረ ታሪክ ያለው ክለብ ነው። የዚህ ክለብ ወሳኝ አጋር በመሆናችን ደስተኞች ነን በማለትም ነው የተናገሩት። ስምምነቱ ለክለቡ አዳዲስ የማስታወቂያ ገቢዎችን እንዲሁም የተለያዩ ኢንቨስትመንቶችን ይዞ የሚመጣ እንደሚሆን ዘገባዎች የሚጠቁሙ ሲሆን ሬድቡልም በገዛው ድርሻ ክለቡ እንግዲህ የተለያዩ ኢንቨስትመንቶችን ያከናውናል ተብሎ ነው የሚጠበቀው። እግር ኳስ ማቅ የለበሰበት ቀን ሲታወስ ዘግናኝ ከሆኑ ስቴዲየም አደጋዎች አንዱ ልክ በዛሬው ዕለት ከ39 ዓመታት በፊት በሄይስል ስቴዲየም የተፈጠረ ነበር። በዚያ ክስተት 39 ሰዎች ሕይወታቸውን ሲያጡ 600 የሚሆኑት ደግሞ ተጎድተዋል። ዘግናኝ ከሆኑ ስቴዲየም አደጋዎች አንዱ እንግዲህ ልክ በዛሬው ዕለት ከ39 ዓመታት በፊት የተከሰተ ሆኖ ይታወሳል። የዩቬንቱስ ደጋፊዎች ከስቴዲየሙ Z ክፍል የላይኞቹን ደረጃዎች ወደ ታችኞቹ አንዳቸው ሌላቸው ላይ ተነባብረው እንግዲህ እየተገፋፉ ጎረፉ። የብረት ዘንግ የያዙ የሊቨርፑል ደጋፊዎችም ያባረሯቸዋል። ተቀጣጣይ ነገሮች ይወረውሩባቸዋል። ሁከት ነገሰ። የራስን ነፍስም ለማዳን ሲባል በሌሎች ላይ መረማመድ ግድ ሆነ። መራወጡ፣ መደራረቡ፣ መተፋፈጉ ቀጠለ። ማዕበሉ ሄዶ ሄዶ እንግዲህ በስቴዲየም ግድግዳዎች ተገደበ። የሰው ልጅ በማይቆጣጠረው ኃይልም ተገፍቶ እንግዲህ ከሸክላና ጡብ የተሰራ አጥር ጋርም ተጣበቀ። ግድግዳዎቹ ግፊቱን መቋቋም አቅታቸው ፈረሱ። የስፖርት ቤተሰቡም ከአርማታ ስብርባሪ ጋር ተደባልቆ ተጨፈላለቀ። May 29 ቀን 1985 በሄይስል ስቴዲየም ቤልጅየም የአውሮፓ የክለቦች ውድድር ፍጻሜ ነበር። የሊቨርፑልና ዩቬንቱስ ጨዋታ ሊጀምር ደቂቃዎች ቀርተዋል። በ1920ዎቹ የተገነባው ያረጀ ስቴዲየም 58,000 ተመልካቾችም ተጠቅጥቀዋል። የ20 ዓመቱ ሲሞኔ ስተርን ወደ ጨዋታ የመጣው ከአባቱ ጉትጎታ ጋር ነበር። የገዛው ትኬት ጣረሞት ባሰፈረበት የስቴዲየሙ ደቡባዊ ክፍል Z ያስገባል። አንድ መግቢያ ብቻ ስለነበር በር ላይ ትርምስ ተፈጥሯል። በቅጡ አልተፈተሸም። ደጋፊዎችም ያለ ትኬት በሩን ሲያልፉ የቢራ ጠርሙስም የያዙ ሲገቡ ማየቱን ያስታውሳል። ወንበር የሌላቸው ደረጃዎች መቀመጫ ከሆኑበት ከዚህ ስቴዲየም ክፍል የሊቨርፑል ደጋፊዎች ከተሰጣቸው ሌላኛው ክፍል ጋር ያጎራብታል። የሚለያቸው በኋላ ላይ እንግዲህ የተደረመሰው የሽቦ አጥር ብቻ ነው። በመጀመሪያው ቁስ ገና እንግዲህ እንደተወረወረ አባቱ ከስቴዲየም እንውጣ ብለው ሲሞኔን አጣደፉት። ጨዋታውን ሳይመለከት መውጣት ስለማይፈልጉ አባቱን ለመከተል አመነታ። በመዘግየታቸው ሁለቱም በሺዎች ተገፋፍተው እንግዲህ ከግድግዳ ጋር ተጣበቁ። ነፍስ ግቢ ነፍስ ውጪ ሆነባቸው። ሲሞኔ የሞት ሞቱን ግድግዳ ቧጦ ሽቦ ተንጠላጥሎ በስቴዲየሙ መጸዳጃ ቤት ጣሪያ ላይ ወጣ። ከዚያም አባቱን ከመታፈግና መረጋገጥ ለማዳን ከላይ ሆኖ ወደታች እጃቸውን ይዞ መጎተት ቀጠለ። አብሮን እንደነበር የማናውቀው አንዳች ጉልበት በዚያች ሰዓት መጣልን። አባቴን ጎትቼ ወደ ጣሪያው አወጣሁት ይላል ሲሞኔ። ከመታፈጉ ሲወጣ አባት እጃቸው ይደማ ነበር። የሞት ሞታቸውን ራሳቸውን አድነው በስቴዲየሙ አጠገብ ወዳለ የቀይ መስቀል እርዳታ ማዕከል ሲሄዱ ተረጋግጠውና ተጨፈላልቀው የሞቱ ደጋፊዎችን አስክሬን ለመጀመሪያ ጊዜ ተመለከቱ። ስርዓት አልበኝነት ባስከተለው ጣጣ 32 ጣሊያውያን፣ አራት ቤልጅየማውያን፣ ሁለት ፈረንሳዊያንና አንድ ብሪታንያዊ ሕይወታቸውን አጥተዋል። የልጅ ልጆች ያሏቸው ኦቴሎ ሎሬንቴ የዜድ ታዳሚ ነበሩ። ከልጃቸው ሮቤርቶና ከሁለት ልጃቸው አንድሪያና ግሪኒ ጋርም በዚህ ቦታ የፍጻሜውን ጨዋታ ለመመልከት ወደ ሄይሰል መጥተዋል። ከእነርሱ ጋር የሕክምና ባለሙያው ሮቤርቶ ሎንቲን ነበር አብሯቸው። በመገፋፋቱና በመረጋገጡ ሰዎች በመጎዳታቸው ሮቤርቶ የሙያውን ለማበርከት ጉዳተኞችን ሊታደግም ወደ ኋላ ቀረ። ኦቴሎ ክፉን ቀን ያስታውሰዋል። እንግሊዛውያኑ የማይወረውሩብን ነገር የለም ይላል። ሮቤርቶ ሮቤርቶ ናውጣ እንሂድ ብዬ ተጣራው። ብረት የአርማታ ፍንካች ድንጋይ ወደኛ ይዘንባል። የህፃናትና ሴቶች አብረውን አሉ። እየተገፋፋን እየተገፋፋን ከግድግዳው ጥግ ደረስን። ከዚያ ራሴን በቅጽበት በመጫወቻ ሜዳ ላይ አገኘሁት። ወደ ደረጃዎቹ እያየሁኝ ሮቤርቶን መጣራቴን ቀጠልኩኝ። በፍላጌ መሃል የእህቴ ልጅ አንድሪያ ጭንቅላቱን በሁለት እጆቹ ይዞ ከድንጋጤ ጋር ቆሞ አየሁት። የጠራሁት ሮቤርቶ በስቴዲየም መቀመጫ ደረጃ ላይ ተንጋሏል። ጆሮዬን ከደረቱ ላይ አጣብቄ ያደመጥኩት። የሚሰማኝ የራሴው የልብ ትርታ ብቻ ነበር። ሕይወቱ አልፏል።
ይህንን ሳደርግ የቴሌቪዥን ካሜራ ባለሙያ ይቀርጸኛል። በኋላ ላይ የሞተው ልጄን ስፈልግ የሚያሳየውን ፊልምን በቴሌቪዥን አየሁት። ሮቤርቶ ሌሎችን ለመርዳት ሲል ሕይወቱን አጣም። የደጋፊዎችን አስክሬን ተሰብስቦ በጊዜው ማዕከል ተከማቸ። አባት ኦቴሎ ሌሊቱን የልጃቸውን አስክሬን ለመረከብም ወደ ሆስፒታል ሄዱ። በሆስፒታል ከ3 ሰዓታት በላይ አስጠበቁን። ሌሊት 9 ሰዓት ላይ የልጄን አስክሬን አየሁት። የአንገቱ ሀብልና የጋብቻው ቀለበትም ተወስደዋል። የሞቱትም እንግዲህ ደጋፊዎች ስለ ሄሴል ማውራት አይፈልጉም ይላል ይህ ሰው ክስተቱን ሲያስታውስ። ከዚህ ጨዋታ ጋር በተያያዘ በርከት ያሉ ጉዳዮች ይነሱ ነበር። እኛ ግን ለዛሬ ይህንን ዳሰስንላችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም በአክብሮት ተመኘሁ።